ሰላም ለእናንተ ይሁን የተወደዳችሁ የቃሉ ቤተሰቦች። ባለፈው ጊዜ የአባቶች ጉዳይ በሚል ርዕስ አንዳንድ ነገሮችን እያነሳን ስንነጋገር ቆይተናል። ዛሬ ያንን ርዕስ የምንጨርስበት የምናጠቃልልበት ጉዳይ ነው። ዓላማው ምንድን ነው? በአባቶች ዙሪያ ወይም አባቶች ራሳችንን እንድንፈትሽ፣ እንድናይ፣ check እንድናደርግና መነጋገር እንድንጀምር፣ አንዱ ከሌላው እንዲማር፣ ስህተቶቻችንን እንድናርም፣ እያደረግናቸው ያሉ መልካም ስራዎችን ደግሞ በልጆቻችን ዙሪያ እንድናበረታ፣ እንድናቀጣጥለው፣ እርስ በርስ መነጋገር እንድንጀምር እንደ ወሬ መጀመሪያ ወይም ደግሞ እንደ conversation መጀመሪያ አይነት ነገር ነው ይዤላችሁ ስቀርብ የነበረው። ንግግሩ እንዲቀጥል ያስፈልጋል። ልጆችን የበቁ አድርጎ ለማሳደግ ከአባቶች የሚጠበቀውን ነገር ከእግዚአብሔር ቃል ከእርስ በርስ ልምምድ አውጥተን በመነጋገር ልጆቻቸውን ሊያበቁ የሚችሉ አባቶች እንድንሆን እርስ በርሳችን መነጋገር አለብን። መፈራራት የለብንም። ርዕሶች መነሳት አለባቸው። በዛ ላይ ሆነን አንዳንድ ነገሮችን አንስተናል። ምሳሌዎችን እነ አብርሃምን አንስተናል። የጽድቅና የፍርድን ነገር ልጆቹን እንዲያስተምር አብርሃም ከእግዚአብሔር ዘንድ expectation እንደነበረበት አይተናል። በተበታተነ ቤት ውስጥ ልጆችን ያሳድጉ የነበሩ እነ ርብቃና እነ ይስሐቅን አይተናል። እነ ያዕቆብን ተመልክተናል። ዛሬ ሁለት ሰዎችን አነሳላችኋለሁ። እነዚህ ሁለት ሰዎች ደግሞ ምንድን ነው ያደረጉት? እኛስ ከነሱ ምንድን ነው የምንማረው? ምን አይነት አባቶች ነበሩ የሚለውን አጠር አድርገን እናያለን። አብራችሁኝ እንድትቆዩ በትህትና እጋብዛችኋለሁ። በመግቢያ ላይ እንዳልኳችሁ ሁለት ሰዎች እናነሳለን። አንደኛው የምናነሳው ሰው ኤሊ ነው። ታሪኩ ያለው አንደኛ ሳሙኤል ምዕራፍ 2 ጀምራችሁ እስከ ምዕራፍ 5 ብትሄዱ ሙሉ ግንዛቤውን ይሰጣችኋል። ኤሊ ማለት በእግዚአብሔር ቤት ወይም ደግሞ የመገናኛው ድንኳን በሴሎ እያለ፣ በሴሎ ተራራ እያለ ያገለግል የነበረ ሊቀ ካህን ነው። ከሱ ስር ሆኖ የሚያገለግሉ ሁለት ወንድ ልጆች ነበሩት፣ አፍኒንና ፊንሐስ እየተባሉ ማለት ነው። እነዚህ ሁለቱ ልጆቹ በእግዚአብሔር ፊት በጣም የሚወቀሱ፣ የሚነቀፉ፣ እንደውም አንድ ቦታ ላይ እግዚአብሔር ሊገላቸው ይፈልጋል ተብሎ የተጻፈባቸው በመልካም ሳይሆን በክፉ የሚታወቁ አገልጋዮች ነበሩ። ምንድን ነው ያደረጉት? እና ኤሊስ በዚህ ላይ ምንድን ነበር ድርሻው፣ እንደ አባት ድርሻው ምን ነበር የሚለውን ነገር እናወጣና ስለ ራሳችን አንዳንድ ነገሮችን እናያለን። ታሪካቸው የሚጀምረው አንደኛ ሳሙኤል ምዕራፍ 2 ላይ ነው። እኔ ከቁጥር 12 ጀምሬ ላንብብላችሁ። የእግዚአብሔር ቃል ምዕራፍ 2፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ ስለ ኤሊ ልጆች ሲናገር እንዲህ ብሎ ነው የሚጀምረው። የኤሊም ልጆች ይላል ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ብሎ ይጀምራል። ስለ እነዚህ ልጆች ሲናገር በዚህ መልክ ነው የጀመረው። ምን ነበሩ? ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ብሎ ይናገራል። ይሄ ምናምንቴዎች የሚለው ቃል ሙሉ ለሙሉ አይገልጸውም። አንዳንድ ወገኖች የአጋንንቱ ልጆች ነበሩ ብሎ ነው የሚተረጉመው። አንዳንድ መጽሐፍ ቅዱስ actually በዛ መልክ ነው የሚተረጉመው። የኤሊ ልጆች የአጋንንት ልጆች ነበሩ፣ እግዚአብሔርንም አያውቁም ብሎ ነው የሚናገረው። ምን ለማለት ፈልጎ ነው? ለምንድን ነው እንደዚህ harsh የሆነ ጠንካራ የሆነ አገላለጽ መጽሐፍ ቅዱስ በእነዚህ ሰዎች ላይ የተጠቀመው፣ በኤሊ ልጆች ላይ የተጠቀመው ለምንድን ነው ቢባል ከስር የሚሰሩትን ስራ ታያላችሁ። እኔ ላንበበላችሁ፣ በጣም አጠር አጠር አድርጌ እንዲህ እንዲሁ አንዳንዱን ነገር ለ idea እንዲሆነን ላንበበላችሁ። እነዚህ ልጆች ምንድን ነው የሚያደርጉት? የካህናት ልማድ በሕዝቡ ዘንድ እንዲህ ነበረ ብሎ ይጀምራል። ሰው ሁሉ መስዋዕት ሲያቀርብ ስጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበረ። በእጁም 3 ጣት ያለው ሜንጦ ነበር። ወደ ድስቱም ወይም ወደ ምንቸቱ ወይም ወደ አፍላሉ ወይም ወደ ቶፋው ይሰደው ነበረ። ሜንጦውንም ያወጣውን ሁሉ ካህኑ ለእርሱ ይወስደው ነበረ። ወደዚያም በመጡ በእስራኤላውያን ላይ በሴሎ እንዲህ ያደርጉ ነበር። ደግሞ ስቡን ሳያቃጠሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ከአንተ አይወስድምና እጠብስለት ዘንድ ለካህኑ ስጋውን ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት፣ በኋላም ሰውነት ደስ የሚያሰኛትን ትወስዳለህ ቢለው እርሱም አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል ግን በግድ ወስደዋለሁ ይለው ነበር ይላል። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች ብሎ ይናገራል።
መሆን የሚገባው መስዋዕቱ ሲመጣ ለእግዚአብሔር የሚሆነው ይቃጠላል። ከዛ በኋላ ካሳረገ በኋላ ስርዓቱና ደንቡ ሲያልቅ የእግዚአብሔር ቃል እንደደነገገው ቁጭ ብለው በሙሴ ሕግ እንደተጻፈላቸው ካህኑ፣ ሊቀ ካህኑ፣ አገልጋዮቹ እና መስዋዕቱን ይዘው የመጡት ሰዎች ምን ያደርጋሉ? ህብረት ያደርጋሉ፣ ይበላሉ ማለት ነው። መጀመሪያ ግን መቅረብ ያለበት ለማን ነው? ለእግዚአብሔር ነው። ስቡን ምን ያደርጉታል? ያቃጥሉታል። ከዛ በኋላ ለካህኑ የሚቀርበው ይቀርባል፣ ለሕዝቡ የሚቀርበው ይቀርባል። በዛ መልክ ነበር ወግና ስርዓቱ መካሄድ የነበረበት ነው። እነዚህ ሰዎች ይመጡና መጀመሪያ የሚያደርጉት ምንድን ነው? ንቀታቸው ነው። በሜንጦ ያወጡታል ስጋውን። በቃ በሶስት እንደ ሹካ ነገር ነው ያወጡና ይወስዳሉ። ደስ ያላቸውን ይወስዳሉ። እምቢ ብትለው በግድ ይወስደዋል ማለት ነው። ይሄ መስዋዕቱንና ቁርባኑን አቃለሉ ብሎ ይናገራል። አንደኛ ያደረጉት ነገር ምንድን ነው? የእግዚአብሔርን position፣ ይሄ መጀመሪያ ላይ ለእግዚአብሔር መሰጠት የሚገባውን ነገር መስጠት ሲገባቸው በድፍረት የእግዚአብሔርን ነገር ለራሳቸው የሚወስዱ ደፋሮች ነበሩ ማለት ነው። የእግዚአብሔርን መጀመሪያ የሚመጣውን ለእግዚአብሔር የሚገባውን ሳይቀርብለት ለራሳቸው ይወስዱ ነበረ። እምቢ ብትለው፣ እረ ወግና ስርዓቱ ሕጉ አይፈቅድም፣ የአምልኮው ስርዓት እንደዛ አይደለም ብትለው ግን በግድ ይወስደው ነበር። አንገተ ላይ ቆሞ ይነጥቀሃል፣ ይወስደዋል። ለእግዚአብሔር የመጣውን ይበላዋል ማለት ነው። በዚህ መልክ ነበረ መስዋዕቱን የሚያቀርቡ የነበረው። ከዚህ የተነሳ አቃለሉት ይላል። ቁርባኑን ምን አደረጉት ይላል? አቃለሉት ይላል። በጣም በትንሹ አሳጥሬው ነው የምነግራችሁ። ሁለተኛ ምንድን ነው ያደረጉት? የዲያብሎስ ልጆች ናቸው ተብሎ የተጠራበት ምክንያቱም ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉትን ሁሉ በመገናኛው ድንኳን ደጅ ከሚያገለግሉ ሴቶች ጋር እንደተኙ ሰማ ይላል። ያ አልበቃ ሲላቸው የእግዚአብሔርን ቤት ንጽሕና አበላሹት፣ በከሉት፣ አረከሱት፣ ቅድስና አሳጡት። በግድ ነው ይህንንም የሚያደርጉት። አንዳንዶች ሴቶቹ በግድ ነበር የሚደፈሩት ብለው በድፍረት ያስተምራሉ። አንዳንድ indication ም አለ እንደዛ እንደሆነ። እነዚህ ሰዎች የአምልኮውን ስርዓት፣ የእግዚአብሔርን ቦታ፣ አንደኛ እግዚአብሔር ሆኖ ሳለ እግዚአብሔርን ገፍተው የእግዚአብሔርን ቦታ መውሰዳቸውና አምልኮውን፣ ለእግዚአብሔር የሚቀርበውን አምልኮ ለራሳቸው መውሰዳቸው አንድ፣ ቤተ መቅደሱን ማራከሳቸው በዚህ መልክ የዲያብሎስ ልጆች አስብሏቸዋል። አባታቸው ምንድን ነው ያደረገው? እንዲህ አይነት ደፋሮች ሲሆኑ እንዴ እናንተ ምንድን ነው ያደረጋችሁት? አስተውሉ። እዚህ ጋር የሚናገረው ምንድን ነው? የእስራኤልን ልጆች በእስራኤል ልጆች ሁሉ ላይ ያደረጉትን ይላል። በመገናኛው ድንኳን ውስጥ ዝሙት መስራታቸው ብቻ ሳይሆን ሌላ በዝርዝር ያልተጻፈ የእስራኤልን ልጆች ያስመረረ ብዙ ክፉ ነገር ሰርተዋል እነዚህ ሰዎች። ኤሊ መጥቶ ምንድን ነው ያደረጋችሁታል? እንዴ ከሰው ጋር ብትጣሉ መቼም እሺ፣ ከእግዚአብሔር ጋር ብትጣሉ ግን እንዴት ይሆናል ብሎ አቃሎ ነገሩን ምንም አይነት ግምት ውስጥ ሳያስገባው የነገሩን ትልቅነት ተረድቶ ይሄ የሚያስወግርና የሚያስገድል ኃጢአት መሆኑን እያወቀ፣ ወንጀል እንደሰሩ በእግዚአብሔር ቤት ውስጥ እያወቀ መገደል፣ መወገር፣ መወገድ ሲገባቸው ምንድን ነው ያደረጋችሁት? ሁለተኛ እንዲህ እንዳታደርጉ ብሎ ነው የሄደው። በጣም አስቆጣው እግዚአብሔርን። በጣም ነው የተቆጣው። ከዛ እግዚአብሔር ሰው ይልክና አለፍ አለፍ እያልኩ ላንበብላችሁ። እንዴ ምንድን ነው አለ። ይህንን ደንብና ስርዓት ከግብፅ ምድር አውጥቼ አንተንም ካህን አድርጌ አሮንን ካህን አድርጌ ሰጠዋችሁ ይልና በማደሪያዬ ያቀርቡት ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችሁ ይላል። ኤሊ ተባባሪ ነበር። በዚህ ጉዳይ ላይ ተባባሪ ነው፣ ተጠያቂ ነው። ረግጠሃል እያለው ነው። ረገጣችሁ ነው የሚለው። ረገጣችሁ። By the way የሰዎቹ ኃጢአት፣ በነገራችን ላይ መረዳት የሚገባን ነገር የእስራኤልን ሕዝብ ኃጢአተኛ ለምን አደረጋችሁት ይላል። ማህበረሰቡን ጭምር ይዘው ነው ገደል የገቡት። የነሱ ጥፋት አልፎ ለእስራኤል ልጆችም ጥፋት ሆኗል፣ መርገም ሆኗል። ለምን ረገጣችሁ ቁርባኔን ብሎ እግዚአብሔር በነብዩ በኩል ሲሟገት ታያላችሁ፣ ሲናገረው ታያላችሁ። በማደሪያ ያቀርቡት ዘንድ ያዘዝኩትን መስዋዕቴንና ቁርባኔን ስለምን ረገጣችሁ ብሎ ይናገራል። አንደኛው ተባባሪ ነው ኤሊ። ዝቅ ብሎ ደግሞ እንድትወፍሩ የሕዝቤን የእስራኤልን ቁርባን ሁሉ መጀመሪያ በመብላታችሁ ከእኔ ይልቅ ልጆችን ለምን አከበርክ ይላል። ማለት እነዚህ ሰዎች ሕጉንና ስርዓቱን ባልጠበቀ፣ አምልኮውን በረገጠ፣ ባቃለለ፣ እግዚአብሔርን በገፋ መንገድ መስዋዕቱን አምጥተው ሊቀርብ የነበረውን የመስዋዕቱን ስጋ አምጥተው ለኤሊ ይሰጡታል። ኤሊ ይበላ ነበር፣ ተባባሪ ነበር። ሕጉን መከተላቸው፣ ስርዓቱን ደንቡን ማወቃቸው፣ መፈጸማቸውን አለመፈጸማቸውን አጣርቶ ወይ ጠይቆ ከህዝቡ የሚደርሰውን complain፣ ኧረ መስዋዕቱ እየተቃለለ ነው እያለ ህዝቡ እየጮኸ እየነገረው እንዳላየ ሆኖ አልፎ የህዝቡን ጩኸት ንቆ የሚመጣለትን ስጋ ይበላ ነበር። ስለዚህ ወፍሯል ይላል። እነዚህ ሰዎች physically ወፋፍራሞች ናቸው። ምን እያደረጉ? የእግዚአብሔርን ቤት፣ ለእግዚአብሔር ቤት ጉዳይ የመጣውን ነገር እየበሉ፣ ለእግዚአብሔር የተሰዋውን እየበሉ። እግረ መንገዳችንን እዚህ ጋር እንድናነሳው የሚያስፈልገው ነገር ለእግዚአብሔር ቤት ጉዳይ የሚመጣውን ነገር እየበላን የወፈርን አገልጋዮች ካለን ብናስብበት ይሻላል። ለእግዚአብሔር ጉዳይ ተብሎ የገባውን ገንዘብ እየዘረፍን ኪሳችንን እየሞላን ካለን፣ ማንም ምንም ስለማይለን፣ ሰዎች ስለማያዩ፣ በጨለማ ስለሚሰራ፣ በድብቅ ስለሚደረግ፣ ማንም ስለማያቅ፣ እኛ ግን እግዚአብሔር ከሰማይ እንደማያይ አድርገን አስበን ከሆነ ተሳስተናል። ብናስብበት ይሻላል። ሆድን የሞላ በእግዚአብሔር ቤት ንብረት፣ በእግዚአብሔር ቤት ገንዘብ፣ በእግዚአብሔር ቤት ስጦታ ለመስዋዕትነት በቀረበው ነገር ሆድህን የምትሞላ ካለ ብታስብበት ይሻላል። ረገጣችሁ ነው የሚለው። ለእኔ ነበር የመጣው፣ ረገጣችሁት፣ ወፈራችኋል፣ በላችሁት። እናንተ በላችሁትና ወፈራችኋል። ለምን እንደሆነ ታውቃለህ አለ። ከእኔ ይልቅ ልጆችን አክብረሃል አለው ለኤሊ። ያ እግረ መንገዴን ነው ያነሳሁት። እዚህ ጋር ግን ኤሊ ከእግዚአብሔር ይልቅ ልጆቹን ያከበረ ሰው ነበር። ከእግዚአብሔር ይልቅ ልጆቹን የመረጠ ሰው ነበር። አገለግለዋለሁ ብሎ ተጠርቶ ቤት ውስጥ የሚመላለሰውን እግዚአብሔር መፍራት ትቶ የሚፈራው ልጆቹን ነው፣ የሚያገለግለው ልጆቹን ነው። የቆመው ለልጆች በቃ ቦታው ተለዋውጠናል አለ። አንተ ለልጆችን አክብረሃል። በቃ የእኔ ጉዳይ ምንም መስሎ ሊታይ አይችልም። ና ልጆቻችን ምን እያደረጉ ነው? ከሰዎች የምንሰማቸው ነገሮች ሊኖሩ ይችላሉ። ሰዎች ሊነግሩን ይችላሉ። አረ ይሄ ልጅ፣ አረ እቺ ልጅ ልንባል እንችላለን። አንድ ነገር አድርጉ ልንባል እንችላለን። እየሄዱበት ያለው መስመር ትክክል አይደለም። ከእናንተ ቤት አልፎ እኮ የልጆቻችሁ ነገር ማህበረሰቡን ልክ እስራኤልን ኃጢአተኛ ያደረጋችሁት እንዳለው በመልካም ሳይሆን በክፉ ተጽዕኖ የእኛንም ቤት እያመሱ ነው፣ ልጆቻችንን እያመሱ ነው ተብሎ እየተነገረ ሊሆን ይችላል። ኧረ እባካችሁ እየተባለ ሊሆን ይችላል። ኧረ አስቡበት እየተባለ ሊሆን ይችላል። በዚህ ጊዜ ቆም ብለን ልናስብ ይገባል። Really ልንጠይቅ ይገባል። ምን እየተፈጠረ ነው? ልጆቻችን ምን እያደረጉ ነው? መስመራቸውን ስተዋል ወይ? የምሰማው ነገር ምንድን ነው? የማየው ቤት ውስጥስ የማየው ነገር ምንድን ነው የሚለውን ነገር ማዳመጥ አለብን። ስለዚህ መስመር ላይ እንዲገቡ ልጆችን ምን ማለት አለብን? መምከር፣ ማስተማርና ምሳሌ መሆን አለብን። ደፋሮች እንዳይሆኑ፣ የእግዚአብሔርን ቤት የሚያራክሱ እንዳይሆኑ፣ ሕይወታቸውን ያበላሽተው የሌሎች ሰዎችን ሕይወት የሚያበላሹ እንዳይሆኑ፣ በዛም በሚያደርጉት ነገር እኛ ራሳችን ተባባሪዎች ሆነን እንዳንገኝ፣ ክፋትን defend እያደረግን እየተፈጸመ እየሰሩት ያለውን ጥፋት እና ክፋት defend እያደረግን እነሱን protect ያደረግን መስሎን ክፋታቸውን defend እያደረግን ህብረተሰብ እንዲታወክ፣ ማህበር እንዲታወክ፣ ሌሎች ቤቶች እንዲታመሱ መፍቀድ የለብንም። በእግዚአብሔር ቤት ዙሪያ ባለውም ጉዳይ ተሳስተው ከሆነ፣ በአምልኳቸው ጉዳይ ጠፍተው ከሆነ በጥፋታቸው ተባባሪ እንዳንሆን እንደ ኤሊ መጠንቀቅ አለብን። እነሱን protect ያደረግን መስሎን አሳልፈን አንሰጥም በሚል አጉል አስተሳሰብ መስመር ከማስያዝና ከማስተማር ከማቅናት ይልቅ በክፋታቸው ተባባሪዎች እንዳንሆን መጠንቀቅ አለብን። አንዳንዴ ደፋሮች እንሆናለን። ወላጆች አባቶ ደግ አደረገ ምናምን የምንለው ነገር አለን እና ምን ይሁን የምንለው ነገር አለን። ኧረ አስተካክል፣ ግድ የለህም፣ ተመካከር፣ ምከሩ ምከሩ። ታውቃላችሁ በኋላ ላይ የመጣው ነገር መርገም ነው። መልካም ነገር አልመጣም። ብዙ ነገር አላነሳም እዛ ላይ ግን አንድ ነገር አለው እግዚአብሔር። የኤሊ ልጆች አለ ወጣት ሆኖ ያልቃሉ አለ።
እነ ኤሊ ቤት የሚወለዱ ልጆች ቶሎ ቶሎ በልጅነታቸው ያልፋሉ አለ። ከዛ ለሳሙኤል መጥቶ የተናገረው ነገር አለ። የኤሊ ቤት ኃጢአት የሰራው ስራ በቁርባንም ሆነ በመስዋዕትነት ፈጽሞ ምን አይለኝም፣ ለዘላለም አይሰረይም አለ። በቃ ይቅር አልለውም አለ። ዘጋው። እግዚአብሔር ከባድ ነገር ውስጥ እንዳናልፍ ኤሊ የከፈለው ዋጋ ይሄንን ነው። እኛንም የሚያስከፍለን ዋጋ አለ። ስለዚህ በልጆቻችን እንደነ ኤሊ ቤት የልጆቻችንን ኃጢአት አንደኛ በቀላል እረፍ አንተ በማለት ሳይሆን እንደነ ኤሊ፣ ሁለተኛ ignore በማድረግ ሳይሆን፣ ሶስተኛ በክፋታቸው ተባባሪዎች፣ እነሱን protect ያደረግን መስሎን በክፋታቸው ተባባሪዎች ሳንሆን እውነቱን ይዘን መስመር ላይ እንዲገቡ መምከር ማስተማር በጣም መልካም ነገር ነው። አለበለዚያ ኤሊ የራሱን ውጤት እንደተቀበለ እኛም የምናስተናግደው ውጤት አለ። Every action has a consequence፣ ውጤት አለው። እንድናስብበት። ልጆችም protect ማድረግ በጣም መልካም ነገር ነው፣ ግን በእውነትና በጥበብ በእውቀት ነው protect ማድረግ ያለብን። ክፋት የሚያደርግ ልጅ ክፋቱ የሚጎዳው ራሱኑ ስለሆነ፣ ቤቱንም ስለሆነ፣ አካባቢውን ስለሆነ፣ ማህበረሰብን ስለሆነ የሚሄድበትን ነገር እንዲተውና በትክክል እንዲሄድ መምከር፣ ማስተማር፣ ምሳሌ መሆን በጣም አስፈላጊ ነው። ሁለተኛ፣ በተመሳሳይ አይነት መንገድ ሁለተኛ ሳሙኤል ምዕራፍ 13 ላይ ስትሄዱ በጣም የሚገርም ታሪክ አለ። ንጉሥ ዳዊት በጣም የሚወደው ልጅ አለው፣ አምኖን የሚባል የበኩር ልጁ ነው። አምኖን እህቱ ትዕማርን ፈለጋት ይላል። በቃ በጣም የሚገርም ነው። ስጠኝ አለው። እህቴን ስጠኝ ብሎ ጠየቀው። የሚገርም እኮ ነው። እህቴን ስጠኝ ብሎ ጠየቀው። ምን ብሎ ይነግረዋል? ሁለተኛ ሳሙኤል ምዕራፍ 13 ላይ፣ ከዚህም በኋላ እንዲህም ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት ይላል። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም ዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበረ ይላል። እርሱም የንጉሥ ልጅ ሆይ፣ ስለምን ቀን በቀን እንዲህ ከሳህ? አትነግረኝምን? አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። አሚናዳብም ታምሜያለሁ ብለህ ወደ አልጋ ላይ ተኛ። አባትህም ሊያይህ በመጣ ጊዜ እህቴ ትዕማር እንድትመጣና እኔም የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየሁ እንድታዘጋጅልኝ ከእጇም እንድበላ እለምንሃለሁ በለው አለው። እንዲህም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው በመጣ ጊዜ አምኖንን ንጉሡን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድታደርግልኝ ከእጇም እንድበላ እለምንሃለሁ ይላል። በጣም የሚገርም ነው። እህቱን ነው የፈለገው። ጓደኛው ደግሞ ክፉ ምክር መከረው። እንዲህ አድርግ ብሎ ክፉ ምክር መከረው። ሌላ ጊዜ እናወራለን። እሱ አደረገ። የሚገርመው ነገር ትዕማር ተላከች፣ ገባች። በጣም አሳጥሬ ልንገራችሁ፣ የምፈልገው ቦታ ላይ ፈጠን ነው እንድደርስ። አስገድዶ ይደፍራትና ከዛ በኋላ ለዓይኑም አስጠላችው ይላል። አባረራት ይላል። እቺ ልጅ በጣም የሚያምር በጣም ብዙ ቀለም ያለው ቀሚስ ነበር የለበሰችው። አሁን ያ ተቀዳዶ ወጥቶ የመበለት ልብስ ለብሳ ተዋርዳ ሕይወቷ ተበላሽቶ የሆነ corner ውስጥ በቃ ድርጎ እየተሰጣት ሳታገባ ከዚህ በኋላ ማንንም ወንድ እንዳታይ ተደርጋ ለብቻዋ ተገላ እድሜዋን የጨረሰችው፣ አበላሸው ሕይወቷን። ማን ያደረገው? የዳዊት የበኩር ልጅ አምኖን። ማን ላይ ነው ያደረገው? እህቱ ላይ ነው። ይህን ወንጀል ሲሰማ አባትየው አቤሴሎም ሰማ። ወንድምየው ደግሞ that's the wrong person to mess with፣ አቤሴሎም ማለት ነው። በጣም በጣም ልትነኩት የማያስፈልግ ሰው ነው። ከዛ ምን አላት? አይ ግድ የለም ወንድምሽ ነው፣ በልብሽ አትያዡ ምናምን ብሎ እሱ ግን በልቡ ያዘው። ሌላ ጉዳይ አለ። አሰናበተ እህቱን። ግን አንድ ነገር አለ አቤሴሎም የያዘው። ዳዊት፣ ንጉሱም ዳዊት ይላል ሁለተኛ ሳሙኤል ምዕራፍ 13 ቁጥር 21 ላይ፣ ዳዊት ይህንን ነገር ሁሉ በሰማ ጊዜ እጅግ ተቆጣ ይላል። ነገር ግን የበኩር ልጁ ስለነበረና ስለወደደው የልጁን የአምኖንን ነፍስ አላሳዘነም ይላል። በጣም ተቆጣ ይላል። ግን ቁጣው የአምኖን የሰራው ግፍ፣ የአምኖን ስህተት ከአምኖን አልበለጠበትም፣ ወይም ከትዕማር አልበለጠበትም። ትዕማር ከአምኖን ስህተት ከሰራው ግፍ በታች ናት። ለምን? አምኖን ዋጋው በንጉሱ ፊት ትልቅ ስለነበር የፈለገ ነገር ቢሰራ የፈለገ ነገር ንጉሱን ቢያስቆጣው ነፍሱን ከማሳዘን፣ የአምኖንን ነፍስ ከማሳዘን ወይም ደግሞ ማሳዘን አልፈለገም። ሊናገረው አልፈለገም። ለምን? የበኩር ልጁ ነው። ለምን? ይወደዋል። ስለዚህ ይሄንን እንደዚህ አይነት ስራ የሚሰራ ሰው can get away with anything። በዳዊት ፊት እንዲህ አይነት ልጅ ሰው እየጎዳ፣ የሰውን ሕይወት እያበላሸ፣ የሰውን ራዕይ እያጨነገፈ፣ የሰውን ዘመን እየሰበረ፣ የሰው ልብ እየሰበረ እንደፈለገ እየኖረ አይ የበኩር ልጄ ነው ስለምወደው ነፍሱን አላሳዘንም ምንም አልለውም የሚል አባት ሆኖ ነው የተገኘው ዳዊት እዚህ ጋር። ይሄ በጣም ትልቅ የእግዚአብሔር ሰው ነው ዳዊት። በምን ቃል እንደሚነገር እንኳን የማይታወቅ በጣም ትልቅ የእግዚአብሔር ሰው ነው። ግን እዚህ ጋር መጽሐፍ ለትምህርታችን ተጽፏልና የልጁን ኃጢአትን cover አድርጎ ነው ያለፈው። ተወርውራ corner ላይ ድርጎ እየተሰጣት ዘመኗን እንድትፈጅ፣ ያችን የመሰለች ልጅ ዘመኗን እንድትፈጅ ተደረገች። ወገኖቼ ወይ ውጤት አምጥቷል። ምንድን ነው ያመጣው? አቤሴሎም በበቀል የዳዊትን ልጆች በሙሉ ነው የፈጀው። በሙሉ ነው የፈጀው። ደም ነው የመጣው። በቀል ነው የመጣው። ምንድን ነው ብትሉኝ፣ ምንድን ነው የምናደርገው ቢባል እኛ ክፋት ከክፋት ጋር መተባበር የለብንም። ብንወዳቸውም ልጆቻችንን ስህተትን ሲሰሩ፣ እንዲህ አይነት ትልልቅ ነገር ሲሰሩ የሰሩትን ነገር cover ማድረግና ልጆቹን ለማስመለጥ መታገል ስህተት ነው። የሰሩት ስራ ትክክል እንዳልሆነ ገብቷቸው ሁለተኛ በዛ መንገድ ላይ እንዳይሄዱ እንዳያደርጉት አስተማሪ opportunity ነበር የተፈጠሩ። ያንን እንደ opportunity ተጠቅሞ ማስተማር አለብን at any cost። ለዘመናቸው የሚጠቅማቸው ያ ነው። ለህይወታቸው የሚጠቅማቸው ያ ነው። ስለምወደው የበኩር ልጄ የመጀመሪያ ልጄ ነው፣ በጣም ነው የምወደው፣ እንዴት አድርጌ ምናምን የሚባል ነገር አይሰራም። መጨረሻ ላይ ተገደለ። አምኖን ተገደለ፣ ሞተ። አምኖን ብቻ ሳይሆን ሌሎቹም የዳዊት ልጆች አብረው ተገደሉ፣ ጠፉ፣ ሞቱ። ዋጋ ያስከፍላል። እንዲህ አይነት ስህተት ሲሰራ እዛው ከስህተቱ ጋር deal አድርገን ሁለተኛ በእንደዚህ አይነት መንገድ እንዳይሄዱ አስተምረን አሰልጥነን መልቀቅ ነው እንጂ ያለብን cover ለማድረግ መሟሟት የለብንም። ውጤት አለው። አረ ውጤት አለው። ከባድ ውጤት አለው። ይህንን እንድናስብበት ሁለተኛው ምሳሌያችን ይሄ ነው። እህቱን ደፍሮ ዘመኗን አበላሽቶ አባቱ ምንም ሳያደርገው እንዲሁ ከማሳዝነው ብሎ ከእህቱ መጎዳት ይልቅ የአምኖን ትልቅነት በዳዊት ፊት ጎልቶ ስለታየ ምንም ነገር አላደረገውም። ዝም ብሎ ተወ። ግን ውጤት ነበረው። ሞተ። አምኖን ተገደለ። አይደለም እሱ አብረው የነበሩት ወንድሞቹን ሁሉ አቤሴሎም ፈጃቸው። ጥንቃቄ ማስተማር፣ ምንም ስህተት ሲሰሩ መያዝ አለብን። እዛው ጋር ማስቆም አለብን። ሁለተኛው ምሳሌያችን ያ ነው። ታዲያ ለመልካም አባትነት ምሳሌ የሚሆንን መጨረሻ ላይ ማን ነው ቢባል አምላካችን እግዚአብሔር ነው። አምላካችን እግዚአብሔር ነው። አንደኛ ስለኛ ራሱን አሳልፎ የሚሰጥ አባት እግዚአብሔር ብቻ ነው። አንድ ውድ ልጁን ኢየሱስ ክርስቶስን አሳልፎ የሰጠ መስዋዕትነት የከፈለ አባት እሱ ብቻ ነው። ጳውሎስ በሰማይና በምድር ያለ አባትነት ከሚንበረከክ ከአብ ፊት እንበረከካለሁ ሲል በቃ እውነተኛ ጥርት ያለ አባትነትን ምሳሌ ማወቅ ከፈለግን እግዚአብሔር አብን ማወቅ ነው። አባት ነው። ሁለተኛ የሚረባህን ነገር ማስተምር በምትሄድባት መንገድ ሁሉ የምመራ አምላክ እግዚአብሔር እኔ ነኝ ያለ እውነተኛ አባት እሱ ነው። መካሪ ነው እግዚአብሔር፣ አስተማሪ ነው እግዚአብሔር። ኤርምያስ ሲናገር ቅጣኝ፣ ነገር ግን መራራ ቅጣት አይሁን አለ። እግዚአብሔር የሚቀጣ ነው። ዕብራውያን 12 ላይ ሲናገር እግዚአብሔር የሚወደውን ይቀጣል ይላል። ማስተማር አለ፣ መምራት አለ፣ መቅጣትም አለ። እግዚአብሔር balanced የሆነ አባት ነው፣ ይቀጣል። በፍቅር ከእግዚአብሔር ጋር ልንወዳደር አንችልም። ነፍሱን ስለ ጠላቶቹ አሳልፎ የሰጠ ብቸኛ አባት እግዚአብሔር ነው። ብቸኛ አባት።
ስለምንወደው አይደለም፣ ስለምንጠላው ለእኛ ብሎ ነፍሱን ሰጥቶ በፍቅር የገዛን እውነተኛ አባት እግዚአብሔር ነው። ስለዚህ ከእግዚአብሔር ከአብ የምንማረው የአባትነት ምሳሌ በጣም ጥልቅ ብዙ ስለሆነ እዚህ ቦታ ላይ ተቀምጬ ይሄና ይሄን ነው ልላችሁ እንኳን እስከማልደፍር ድረስ በጣም ብዙ ጥልቅ የሆነ የአባትነት ምሳሌ እግዚአብሔር ላይ አለ። እናጥና፣ እናገላብጥ መጽሐፍ ቅዱሳችንን። ወንድሞቼ፣ እነዚህ ትምህርቶች መነጋገር እንድንጀምር አድርገውናል ብዬ አስባለሁ። በውስጣቸው ብዙ ነገር አግኝታችሁባቸዋል ብዬም አስባለሁ። እንደ አባቶች ልጆቻችንን እየቀረጽን ለቁም ነገር፣ ለእግዚአብሔር ሐሳብ፣ ለመልካም ዜግነት እንድናበቃቸው እግዚአብሔር አምላክ ይርዳን። በሚቀጥለው ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልኝ።